ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ እንደምን ቆይታችኋል? ይህ በሀገር ውስጥና በሀገር ውጭ ያሉ የተለያዩ መረጃዎችን እንዲሁም ኢኮኖሚያዊ፣ ፖለቲካዊና ማህበራዊ የሆኑ መረጃዎችን ወደ እናንተ የምናደርስበት ቻናላችን ነው። በዛሬው ፕሮግራማችን ልዕለ ሀያል የሆነችው United States of America በዓለማችን ላይ አስፈሪ እንድትሆን ያደረጓትን የአየር ኃይልና የየብስ ሶስት ቦምብ ጣይ አውሮፕላኖችን ላስቃኛችሁ ወደድኩኝ። አብራችሁን ቆዩ። ልዕለ ሀያሏ United States of America በዓለማችን ላይ አስፈሪ እንድትሆን ያደረጓት በርካታ የአየር ኃይልና የየብስ መሳሪያዎች አሏት። የ US አየር ኃይል ሶስት ተመሳሳይ የሆኑ ቦምብ ጣይ አውሮፕላኖች አሉት። ከእነዚህም ውስጥ የመጀመሪያው B-2 Spirit፣ ሁለተኛው ደግሞ B-52 Stratofortress፣ ሶስተኛው ደግሞ B-1 Lancer የሚባሉት ይጠቀሳሉ። በተጨማሪም United States of America ከድብቅ እስከ supersonic፣ ከትንሽ እስከ ግዙፍ እና ሁለገብ አማራጭ ያሏቸው በጣም ውድና ቅንጡ መሳሪያዎች የታጠቀች ሲሆን በዛሬ ፕሮግራማችን የእነዚህን መሳሪያዎችን አጠቃላይ አቅማቸውንና አስገራሚ ችሎታቸውን አብረን የምናይ ይሆናል። አብራችሁን እንድትቆዩ ከወዲሁ እየጠየቅን ለቻናላችን አዲስ ከሆኑ like፣ share እና subscribe ማድረጋችሁን እንዳትረሱ። በመጀመሪያ ደረጃ የምናየው B-2 Spirit ወይንም መንፈስ የሚባለውን እናያለን ማለት ነው። ይህ የዩናይትድ ስቴትስ የረዥም ርቀት ስውር የቦምብ ጣይ መሳሪያ ሲሆን በ1989 ለመጀመሪያ ጊዜ የበረረና በ1993 ዓ.ም. ጀምሮ ለአሜሪካ አየር ኃይል የተመረተ መሳሪያ ነው። ይህ መሳሪያ ርዝመቱ 69 ጫማ ወይንም 21 ሜትር ሲሆን የክንፍ ርዝመቱ ደግሞ 172 ጫማ ወይንም 52.4 ሜትር የሚረዝም ነው። እንዲሁም ክብደቱ 72,575 ኪሎ ግራም ሲሆን ከፍተኛ የሆነ የመጫን አቅምም አለው። እስከ 152,643 ኪሎ ግራም ክብደት የመጫን አቅም ያለው ይህ መሳሪያ ኒውክሌር እና መደበኛ ቦምቦችን ሊሸከም ይችላል። B-2 Spirit በውጊያ ሰዓት በየ6 ሰዓቱ ነዳጅ የሚሞላ ሲሆን በአንድ ጊዜ እስከ 45,000 ኪሎ ግራም ነዳጅን የሚወስድ ሲሆን ሞተሩ 4XF 118-GE-100 የሚባሉ አራት ሞተሮች ሲኖሩ እነዚህ ሞተሮች የ infrared ፊርማዎችን ለመቀነስና ዝቅተኛ ታዛቢነትን ለመጠበቅ ስውር እንዲሆን ተደርጎ ተሰርቷል። ሌላው የዚህ መሳሪያ አስገራሚው ነገር ፍጥነቱ ሲሆን በሰዓት 1010 ኪሎ ሜትር የሚጓዝ አውዳሚና ፈጣን መሳሪያ ነው። በገንዘብ ደረጃ በዓለማችን እጅጉን ውድ የሚባል ሲሆን በአንድ አውሮፕላን ዋጋ ከ2 ቢሊዮን ዶላር በላይ ዋጋ ያለው ተዋጊ የአውሮፕላን እንደሆነ ይገለጻል። United States of America 20 የሚደርሱ እነዚህ መሳሪያ የነበሩት ሲሆን እንደ አውሮፓውያን ዘመን አቆጣጠር በ2008 አንድ B-2 Spirit የቦምብ ጣይ አውሮፕላን በደረሰበት አደጋ ጡረታ መውጣቱን የሚታወስ ሲሆን በአሁኑ ሰዓት በአጠቃላይ በቁጥር 19 አገልግሎት የሚሰጡ B-2 Spirit አውሮፕላኖች አሉት። B-2 Spirit በአየር ላይ ነቅቶ ለመቆየት ሁለት አብራሪ ብቻ የሚያስፈልገው ሲሆን ይህም ማለት ሁለተኛው አብራሪ ማረፍ ይችላል ማለት ነው። ነገር አውሮፕላኑን ለማሳረፍ፣ ለማስነሳት ወይንም ቦምብ ለመጣልና ነዳጅ ለመሙላት የሁለቱንም አውሮፕላን አባላትን ትብብር ይጠይቃል። United States of America B-2 Spirit ን ለውጊያነት በትክክል የተጠቀመችው እንደ አውሮፓውያን ዘመን አቆጣጠር በ1999 በሰርቢያ፣ በ2001 በአፍጋኒስታን እና በ2003 ደግሞ በኢራን ኢላማዎችን የደበደበችበት ሲሆን በተጨማሪም በ2010 ደግሞ በሊቢያ የጥንድ ኦፕሬሽን ውስጥ ጥቅም ላይ ውሏል። በቅርብ ጊዜ ደግሞ እንደ አውሮፓውያን ዘመን አቆጣጠር በ2024 በሁቲ ቁጥጥር ስር ባሉ የየመን ጠንካራ የጦር ማከማቻ ቦታዎችን ለመምታት በጥቅም ላይ ውሏል። በዚህ በያዝነው በ2025 ዓ.ም. ደግሞ በኢራን ውስጥ የኒውክሌር ማብላያ ቦታዎችን ለመምታት ጥቅም ላይ የዋለ ሲሆን አፈጻጸሙ ከ90% በላይ ኢላማውን በመምታት በትክክል ተወጥቷል። United States of America በ B-2 Spirit ብቸኛዋ ባለቤትና ኦፕሬተር ስትሆን እንደ ሩሲያና ቻይናን የመሳሰሉ ሀገራት ስውር የአውሮፕላን ሲያመርቱ ቢቆዩም እንደ B-2 Spirit በችሎታ ልዩ ሆኖ ከሌሎች ሀገራት ጋር አገልግሎት እየሰጠ ይገኛል። በሁለተኛ ደረጃነት የምናየው B-52 Stratofortress ን ይሆናል። የ B-52 Stratofortress አስደናቂው ነገር የአውሮፕላኑ እድሜ ሲሆን ባለ ስምንት ሞተር የሆነው ይህ መሳሪያ በ1950 ዓ.ም. ጀምሮ አገልግሎት ላይ ውሏል። እናም ይህ መሳሪያ እስከ 2050 ድረስ አገልግሎት ለማቆየት እቅድ ተይዞለታል። ይህም ማለት B-52 Stratofortress ለ100 ዓመታት ያህል አገልግሎት ይሰጣል ማለት ነው። B-52 Stratofortress የተነደፈው ለከፍተኛ ፍጥነት ወይንም ለድብቅ መዳረሻ አልነበረም። ይልቁንም B-52 Stratofortress የተነደፈው ከፍተኛ መጠን ያለውን ሸክም እንዲሸከም ነው።
B-52 Stratofortress ክብደቱ 185,000 ፓውንድ ወይም 83,250 ኪሎ ግራም ሲሆን ከፍተኛ የመጫን አቅሙ 488,000 ፓውንድ ወይም 219,600 ኪሎ ግራም ነው። በተጨማሪም የነዳጅ የመያዝ አቅሙ 312,197 ፓውንድ ወይም 141,610 ኪሎ ግራም ሲሆን በአንዴ ከተሞላ በኋላ እስከ 8800 ማይል ወይም 14,080 ኪሎ ሜትር ድረስ ይበራል። የዩናይትድ ስቴትስ አየር ኃይል በቁጥር 85 ንቁ ቦይንግ B-52 Stratofortress መሳሪያዎች ያሉት ሲሆን ከእነዚህ ግዙፍ ቦምብ ጣይ አውሮፕላኖች ውስጥ 58ቱ በስራ ላይ የሚገኙ ሲሆን 10 ያህሉ ደግሞ በተለያየ ምክንያት ጥገና ላይ ይገኛል። B-52 Stratofortress እንደ አውሮፓውያን ዘመን አቆጣጠር በ2016 ከ1800 የሚጠጉ የውጊያ አይነቶችን በሶሪያ እና በኢራቅ ውስጥ ከአይኤስ ኃይሎች ጋር ያከናወነ ሲሆን በአካባቢውም ለአይኤስአይኤስ ውድቀት አስተዋጽኦ እንዳደረገ ይነገራል። B-2 Stratofortress ከፍተኛ ፍጥነት ያለው ሲሆን 650 ማይል በሰዓት ይበራል። በዚህም የተነሳ አብራሪዎቹ በምሽት ኦፕሬሽን ጊዜ የአይን እይታቸውን ለማሻሻል የምሽት ራዕይ መነጽሮችን ይጠቀማል። እንደ አውሮፓውያን ዘመን አቆጣጠር በ1955 የ B-52 Stratofortress 100 ሚሊዮን ዶላር ወይም 1.14 ሚሊዮን ዶላር አካባቢ ዋጋ የነበረው ሲሆን በአሁኑ ሰዓት ደግሞ 9.28 ሚሊዮን ዶላር ወይም 94 ሚሊዮን ዶላር አካባቢ ደርሷል። በሶስተኛ ደረጃነት ደግሞ የምናየው B-1 Lancer ን ይሆናል። B-1 Lancer በ1986 የ B-52 Stratofortress ን ተተኪ ሆኖ አገልግሎት የገባው የ US ተለዋጭ ክንፍ ስትራቴጂካዊ ቦምብ ሲሆን የተነደፈውም በዝቅተኛ ደረጃ በመብረር በራዳር የሚመራን የአየር መከላከያ ዘልቆ ለመግባት ነው። በ1974 ለመጀመሪያ ጊዜ የበረረው ይህ B-1 Lancer የተባለው መሳሪያ በከፍታ ቦታዎች ላይ ከድምፅ ፍጥነት በእጥፍ እንዲደርስና የኒውክሌር ቦምቦችንና ሚሳኤሎችን እንዲይዝ ታስቦ የተሰራ ነው። በ1988 በአጠቃላይ 100 ቦምብ አውሮፕላኖች በሀገረ ዩናይትድ ስቴትስ ውስጥ ስራ ላይ የዋሉ ሲሆን ይህ መሳሪያ 147 ጫማ ወይም 44.8 ሜትር ርዝመት ሲኖረው ሙሉ ለሙሉ ሲዘረጋ ደግሞ ክንፉ ወደ 137 ጫማ ወይም 42 ሜትር ይደርሳል። አውሮፕላኑ አራት የጄኔራል ኤሌክትሪክ turbofan ሞተሮች ያሉት ሲሆን የተሻለ ፍጥነትም እንዲኖረው አድርገውታል። B-1 Lancer ወደ 200 ጫማ ከመሬት በላይ በመውረድ በሰዓት 670 ማይል ወይም 1080 ኪሎ ሜትር በሰዓት መብረር ይችላል። አውሮፕላኑ 8 በአየር ላይ የሚተኮሱ የክሩዝ ሚሳኤሎችን ወይንም 24 SRAMs የሚባል መሳሪያ መያዝ ይችላል። እንዲሁም እስከ 24 የኒውክሌር ቦምቦችን ወይንም 84,500 ፓውንድ ወይንም 227 ኪሎ ግራም የሚደርሱ የተለመዱ ቦምቦችን መያዝ ይችላል። B-1 Lancer አንዴ በሞላው ነዳጅ 4600 ማይል ወይንም 7400 ኪሎ ሜትርን መብረር ይችላል። B-1 Lancer የሚጥላቸው እያንዳንዳቸው ቦምቦች 3117 ሚሊዮን ዶላር ዋጋ ተቆርጦላቸው። ውድ የቻናላችን ተከታዮች፣ እነዚህንና የመሳሰሉ አይነት መረጃዎችን እንዲያገኙ ቻናላችን like፣ share እና subscribe በማድረግ ቤተሰብ መሆን ይችላሉ። ለዛሬ የነበረን ቆይታ ይህን ይመስላል። በቀጣይ እስከምንገናኝ ድረስ መልካም ጊዜ።